ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች፣ ዛሬ ለእናንተ ይዤላችሁ የቀረብኩት ንግግራችንን እንዴት እናድርግ የሚለውን ነው። ብዙ ጊዜ ሳናስብ እኛ በምንናገራቸው ንግግሮች ሰውን ሞራል ስንጎዳ፣ እንደገና ስናሸማቅቅ እንታያለን። በብዛት አስቂኝ መስለን ስቀንባቸው የምናልፋቸው አንዳንድ ጉዳዮች አሉ። ግን ከንግግር ደረጃ ሰው ያስቀይማሉ የሚለውን ነገር ለማሳየት ዛሬ ያስቃሉ ያልኳቸውን ወደ እናንተ ይዤላችሁ ቀርቤያለሁ። ከዚህ በፊት አንድ ለቅሶ ላይ ነው፣ የጓደኛው እናት ሙቶ ሊያስተዛዝን ሂዶ ነው ልጁ። እና በጣም ልጁ ሲያለቅስ ሞራሉ ተነክቶ ሲያዩ አንዱ አጽናኝ እባክህን ወንድሜ ለምንድን ነው እንደዚህ የምትብሰከሰከው? ያንተ እናት ብቻ እኮ አይደለችም የሞተችው። ያንተ እናት ማለት እኮ የሁላችንም እናት ናት እና ተጽናና፣ ሀዘንህን የብቻ አታድርገው ሲለው ይሰማዋል። በሌላ ቀን የጓደኛቸው ሚስት ሙታ ሊያጽናና በሄደበት ሰዓት ያ ልጅ ያለውን ይዞ ልጁ በጣም ሲብሰከሰክ የኔ ሚስት እኮ ታማኝ ናት ምናምን እያለ ሲያለቅስ ሲሰማው፣ ወንድሜ ለምንድን ነው ሀዘንህን የብቻህ የምታደርገው? ያንተ ሚስት እኮ ማለት የሁላችንም ሚስት ናት በማለት ለማጽናናት ሞከረና ጉዳዩ በጣም የሚያስቅ ሆኖ አለፈ። ግን ያው አስቦበት ቢናገር የሚለውን ነገር ጥሩ ነበረ። ሰውንም ለትንሽም ቢሆን ማስከፋት የለብንም። ብዙ ጊዜ ለቅሶ ቤት ላይ ተደጋጋሚ ነገር ነው የሚሰማው። አንድ ጊዜም እንደዚህ ተሰብስበን ሄደን ለቅሶ እንዴት ነበር ብለን ልጅቱን አንዷ ጓደኛችን ጠይቀቻትና አሪፍ ነበር ስትላት በጣም ነው የደነገጥነው። ግን ምንም ማድረግ አንችልም፣ አንዴ ካፍ ስለወጣ። አብሶ ይሄ የማሻ አላህ ጉዳይ፣ ያ ረህማን፣ ሚስቴ በጣም ጥሩ ሰው እኮ ነበረች፣ ግን አላህ ወሰዳት ሲላት አንዷ ሴትዮ ማሻ አላህ እንግዲህ ምን ይደረጋል፣ መታገስ ነው መሶበር ነው አለችው። እና ብዙ ጊዜ ንግግሮቻችን ካፋችን ሳይወጡ በፊት ምን መልእክት ያስተላልፋሉ የሚለውን ነገር ብናስተውል፣ ደጋግመን ብናየው ጥሩ ነው። አንድ ጊዜ ራሱ የወለደች ጓደኛቸውን ሊጠይቁ ሂደው ወሬ መጀመር መስሎት ለመሆኑ አርግዛ ነበር እንዴ ያለም ወንድም እንዳለ ተነግሮኛል። በዛሬው መልእክቴ ላስተላልፍ የፈለግኩት የምንናገራቸውን ንግግሮች አስበን እንናገር ለማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።